ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የዕለቱ ዜናዎች አሁንም እንደቀጠሉ ይገኛሉ። አሁን ደግሞ በቀጥታ ስልክ መስመራችን ወደ እናንተ ወደምናደርሰው ጉዳይ እናልፋለን። በያዝነው የኮሪደር ልማት አጀንዳ ዙሪያ ሀሳብ ሊሰጡን በከተማና መሰረተ ልማት ሚኒስቴር የፖሊሲና ጥናት ምርምር መሪ ስራ አስፈጻሚ የሆኑት ዶክተር አማን አሰፋ በቀጥታ የስልክ መስመራችን ላይ ይገኛሉ። ዶክተር፣ ጊዜዎትን ሰጥተውን በቀጥታ ስልክ ሀሳቦትን ለመግለጽ ስለተገኙ ከልብ እናመሰግናለን። ወደ ቀዳሚ ጥያቄ እንለፍና የኮሪደር ልማት አጠቃላይ በሀገር አቀፍ ደረጃ እየተከናወነ ይገኛል። አጠቃላይ እንቅስቃሴው ምን ይመስላል ከሚለው እንጀምር።
አመሰግናለሁ የአማራ ሚዲያ ስለጋበዛችሁ ለዚህ stage። የኮሪደር ልማት ያው በሀገራችን ደረጃ የከተማ ፕላን ፕሮጀክት ተደርጎ ተወስዶ እየተሰራ ያለ ሲሆን ጅማሬውን ያው በጥሩ ተሞክሮ ከአዲስ አበባ ተነስተን መመልከት እንደምንችለው የትራንስፖርት ማሳለጥ ስራን ጨምሮ የግብይት ቦታዎችና የመኖሪያ ቦታዎችን አንድ ላይ ከማገናኘት አንጻር ትልቅ አስተዋጽኦ እያበረከተ ይገኛል። ከዛም በላይ ደግሞ በዘላቂ የከተማ ልማት ወይም sustainable urban development ጋር ተያይዞ ያሉ ሁኔታዎችን በማከናወን ላይ ይገኛል። በሀገራችን ደረጃ ከአዲስ አበባ በመቀጠል በአሁኑ ሰዓት በ31 ከተሞች ይሁ የኮሪደር ልማት ፕሮጀክት እየተካሄደ ይገኛል። በ2017 ከ31ዱ ቢያንስ በ2017 መጨረሻ ላይ ውጤታቸውን ማየት እንችላለን ማለት ነው። በአጠቃላይ ሂደቱ ጥሩ በሚባል ደረጃ ላይ ነው ያለው እስከነ እንትኑ ቢሆንም እስከነ ውስንነቶቹ ቢሆንም።
መልካም ዶክተር፣ እንደዚሁ በዚሁ በኮሪደር ልማት ዘርፍ የሕዝብ ተጠቃሚነቱን ከማረጋገጥ አኳያስ አስተዋጽኦ እንዴት ይገለጻል?
በጣም ጥሩ። እንግዲህ የኮሪደር ልማት የ urban plan ፕሮጀክት ነው። ቅድም እንዳልኩ ለሁለቱም ይሰራል። ለ regional plan ም ለ urban ወይም ደግሞ ለከተማ ፕላንም እንደ ፕሮጀክት ተወስዶ ሊታይ የሚችል ነው። ከህዝብ ጥቅም አኳያ ስንመለከት የመጀመሪያው የትራንስፖርት ወይም ደግሞ የከተማ ውስጥ ዝውውር የተሳለጠ እንዲሆን ወይም ደግሞ የተቀላጠፈ እንዲሆን ከማድረግ አንጻር ትልቅ ጠቀሜታ አለው።
ዶክተር፣ እንግዲህ ስለ በሀገር አቀፍ ደረጃ እየተተገበረ ስለሚገኘው የኮሪደር ልማት እያነሳን ነበረ። በአጠቃላይ ይህ የኮሪደር ልማት እንቅስቃሴ ከህዝብ ተጠቃሚነትን ከማረጋገጥ አኳያስ እንደምን ይገለጻል?
እንግዲህ የኮሪደር ልማት የህዝብ ተጠቃሚነትን ከማስጠበቅ አኳያ እንግዲህ ከተሞች የህዝብ መሆን አለባቸው፣ የከተሞች ነዋሪ የዜጎች መሆን አለባቸው የሚል እሳቤ አለ። የመጀመሪያው ቅድም ሲቋረጥ እንዳነሳሁት የትራንስፖርት አውታርን በደንብ አገናኝ እንዲሆን በማድረግና የኑሮ ጥራትን ማሻሻል ነው የመጀመሪያው አበርክቶ ማለት ነው። ያ ማለት ነዋሪዎች በቀላሉ የትራንስፖርት አጋጣሚዎችን ያገኛሉ። ወደ የሚፈልጉት የገበያ ማዕከላት ሊሆኑ ይችላል፣ or ደግሞ የ service ማዕከላት ወይም ደግሞ የአገልግሎት ማዕከላት ሊሆኑ ይችላል። መሄድን ታሳቢ ያደረገ ይሆናል ማለት ነው። በሌላው በኩል ደግሞ የነዋሪውን የኑሮ ጥራት ስንመለከት ነዋሪው ከከተማ ቦታ ጋር ያለው ቁርኝት ወይም ደግሞ urban space realm የምንለው አለ። ከዛ ጋር ያለውን ነው። ያ ማለት ከአካባቢው ጋር ለምሳሌ walk ሲያደርግ ከሚመለከታቸው ነገሮች፣ ተፈጥሮን ከሚመለከታቸው አንጻር እንደ tree canopy ጥላዎችን access ከማድረግ፣ የማረፊያ ቦታዎችን ከማግኘት አንጻር የኑሮ ጥራትን እንመለከታለን። በሌላ አኳያ ደግሞ ስንመለከት እንዲሁ ከዚህ በፊት የነበረውን በመኪና ብቻ የታጠረውን የትራንስፖርት system በብስክሌትም በእግርም የሚሆንበት አጋጣሚን የመፍጠር ሁኔታ ነው። እነዚህ ሁሉ ሲታዩ እንግዲህ በአጠቃላይ እንግዲህ የኮሪደር ልማት ለከተማ ነዋሪዎች ያለው አበርክቶ አንደኛ የኑሮ ጥራትን ማሻሻል ነው። ሁለተኛ ኢኮኖሚን ማሻሻል ነው። ኢኮኖሚን ማሻሻል ስንል በኮሪደር አቅራቢያ የሚኖሩ firm ኦች ወይም ደግሞ የንግድ ተቋማት አንድ ላይ የተሳሰሩ እንዲሆኑና የእሴት ሰንሰለቱ የተቀላጠፈ እንዲሆን በማድረግ ኢኮኖሚውን ማሳደግ ነው። ሌላው ህብረተሰቡ ለከተማ አገልግሎት ወይም ደግሞ public service በቀላሉ የሚያገኝበት አግባብ እንዲፈጠር የማድረግ ሁኔታን ያመቻቻል። ሌላው የአካባቢ ልማት ነው፣ ወይም ደግሞ የአካባቢ ንጽህናን ማስጠበቅና ከአየር ብክለት የጸዳ ከተማ የአኗኗር ዘይቤ መፍጠር ላይ እጅግ በጣም በርካታ አስተዋጽኦ ስላለው ሌሎቹ ከተሞችም በዚሁ ረገድ ልምድ ወስደው የሚተገበሩት ይሆናል ማለት ነው በ31 ኢትዮጵያ ከተሞች።
በከተማና መሰረተ ልማት ሚኒስቴር የፖሊሲ ጥናትና ምርምር መሪ ስራ አስፈጻሚ ዶክተር አማን አሰፋ በቀጣይ ስልክ መስመራችን ተገኝተው ላደረሱን መረጃ ከልብ እናመሰግናለን። መልካም ጊዜ ይሁንልዎት።
መልካም ጊዜ ለእናንተ የሚሆንላችሁ። አመሰግናለሁ።